ሰላም ጤና ይስጥልኝ ውድ ዩቲዩብ ቻናሌ ተከታታዮች፣ እንደምን አላችሁ? እግዚአብሔር ይመስገን እኔ ፍጹም ሰላም ነኝ። እናንተም ሰላም በያላችሁበት ይበዛልኝ ዘንድ መልካም ምኞቴ ነው። አዩ ነኝ። እንግዲህ ያው አልፎ አልፎ ነው ብቅ የምለው፣ ላለመረሳት ይመስላል ሁኔታዬ በነገሮች ማለት ባለመመቻቸት ነው። እንግዲህ ዛሬ አጠር አድርጌ የሰራሁትን የዶሮ ወጥ አሰራር፣ የፍሪጅ ዶሮ ነው ተጠቅሜ የሰራሁት። እንደገና ደግሞ ያው ምንድነው በስደት ሆናችሁ በተለያየ ቦታ ሆናችሁ እንደዚህ ቀለል አድርጋችሁ እንድትሰሩ ብዬ ነው፣ ለበዓል ማለት ነው። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እንግዲህ ነው ሽንኩርቴን ፈጭቼ ምንድን ያደረኩትኝ ብረት ድስት ውስጥ አድርጌ ክድን አድርጌ ሽንኩርቱን ነው በደንብ አድርጌ ያበሰልኩት ማለት ነው። መጀመሪያ ውሃው በደንብ ምጥጥ ብሎ ሽንኩርቱ በደንብ እስከሚበስል ድረስ በመሀል በመሀል እያማሰልን እናቁላለዋለን ሽንኩርቱን። ከዛ ቀጥዬ ዘይት፣ መጠነኛ ዘይት ነው የተጠቀምኩትኝ፣ አላበዛውም። እንደ ፍላጎታችን መጠቀም እንችላለን። ሽንኩርትም እንደዛው ያነስ ያለ ሽንኩርት ነው የተጠቀምኩትኝ። ሲበስል መጠኑ ስለሚቀንስ በርከት አድርገን መጠቀም የተሻለ አማራጭ ነው፣ ሁሌም ለዶሮ ወጥ ማለት ነው። እንደዚህ እንግዲህ ሽንኩርታችንን በደንብ አድርገን እሽት እናደርገዋለን ከዘይቱ ጋር። Already እያቁላላሁትኝ ነው፣ አሁን እየበሰለ ነው። ቀጥዬ በርበሬ ነው ያደረኩትኝ። እንደ ፍላጎታችን በርበሬውንም እንደዚሁ ማሳነስ ማብዛት የእናንተ ምርጫ ነው። እኔ በመጠኑ ነው ያደረኩትኝ፣ አላበዛውም። ወደ 4 ማንኪያ አካባቢ በርበሬ ማለት ነው። እና ደግሞ ያው ቤት ውስጥ የተዘጋጀ ቆንጆ በርበሬ ስለሆነ ጣዕሙም እንደዚሁ አሪፍ ነው። እንግዲህ በደንብ አድርገን እናሸዋለን። የዶሮ ወጥ ሁሌም ቢሆን ትልቁ ስራ ቁሌቱ ነው። ቁሌቱን መስራት ነው ዋናው ስራ ማለት ነው። ትዕግስት ይጠይቃል። ቁሌቱ ላይ ትዕግስት አጥተን ቁሌቱ ከተበላሸ ያው ወጣችን ወጥ ሊሆን አይችልም ማለት ነው። እና በትዕግስት በደንብ አድርገን በመሀል በመሀል በደንብ አድርገን እናሸዋለን። ያዝ ሲያደርግብን ደግሞ ትንሽዬ ውሃ ጠብ እያደረግን የሞቀ ውሃ በደንብ አድርገን እናቁላላለን። ከዛ የተፈጨ ዝንጅብልና ነጭ ሽንኩርት ነው የጨመርኩበትኝ ቁሌቱ ላይ ማለት ነው። እኔ መጨረሻ ላይ አልጨምርም፣ ቁሌት ላይ ነው ሁሌም የምጨምረው። እንደዚህ በደንብ አድርጌ አብሬ እሽት አድርገዋለሁ። ዶሮዬን እንግዲህ ቆራርጬ ሰነጣጥቄ በደንብ ሙልጭ አድርጌ አጥቤዋለሁኝ። ከዛ በሎሚ ነው የዘፈዘፍኩትኝ በስተመጨረሻ ማለት ነው። ቆሌታችን already ደህና ሆኖ በደንብ ተቁላልቶ በስሏል። ቁሌቱ መብሰሉን የምታውቁት ምንድነው? በደንብ ከተቁላላ በኋላ እንትኑን ዘይቱን ትፍት ያደርገዋል ወደ ላይ ማለት ነው። በደንብ ከበሰለልን በኋላ ከዛ ዶሮዬን እንግዲህ ጨምራለሁ። ዶሮን የቆራረጥኩትኝ በኢትዮጵያ style ነው። ነገር ግን የፍሪጅ ዶሮ ስለሆነ ብዙ ያን ያክል እንትን አይልም፣ ብዙ አይማርክም፣ ጥንካሬም የለውም። ሲበስልም ቶሎ ነው ማለት ነው። እና ውሃውን ጥፍፍ አድርገን በደንብ ዶሯችንን እንጨምራለን። ከዛ በደንብ አድርገን እናቁላለን በቁሌቱ ማለት ነው። ከአሁን በፊት የሰራሁት የኢትዮጵያ ዶሮ ወጥ አለ። ከፈለጋችሁ ኢትዮጵያ ያለው ማለት ነው። Link ኡን አስቀምጥላችኋለሁ፣ ገብታችሁ ማየት ትችላላችሁ። እስከነ ዶሮ አቆራረጡ ጭምር ማለት ነው። እንግዲህ ዶሯችንን በደንብ አድርገን እንደዚህ በቁሌቱ በመሀል እየከደንን እየከፈትን በደንብ አድርገን እናሸዋለን። እንደነገርኳችሁ የዶሮ ወጥ ሁሌም ቢሆን ጊዜ ይፈልጋል። በተለይ ቁሌቱ ላይ ማለት ነው። እኔ በትንሹ ከ4 እስከ 6 ሰዓት ይፈጅብኛል ዶሮ ወጥ ለመስራት። በመካከለኛ እሳት ነው የምሰራው። እንዲህ እያደረግን ውሃ ጠብ እያደረግን እንግዲህ በደንብ አድርገን እናሸዋለን። ቪዲዮውን የቀረጽኩት ተጨናንቄ ስለሆነ ያን ያክል ቪዲዮ ጥራት የለንም፣ ጥራት የለውም ቪዲዮ።
ለ sample ያክል እና ደግሞ ላለመጥፋት ብዬ ነው ቪዲዮ የለቀኩትኝ። ከዛ ጨውም በመጠኑ ጨምሬያለሁ። እንግዲህ ወደ መጨረሻ አካባቢ ላይ እየደረስኩኝ ነው። እና ደግሞ መከለሻ ቅመም እንዲሁ የተነጠረ ቅቤ ራሴ ያነጠርኩት የገበታ ቅቤ ነው፣ ራሴን እያነጠርኩትኝ እሱን እንጨምራለን መጨረሻ ላይ። እና ያው መከለሻ ጨምሬያለሁ እንደዚሁ። እና ደግሞ ምንድነው ትንሽ ኮረሪማ አድርጌበታለሁኝ። የተቀቀለ እንቁላል ደግሞ ሰነጣጥቄ በቢላ ሰንጠቅ ሰንጠቅ አድርጌ እንደዚሁ ጨምሬያለሁ ማለት ነው መጨረሻ ላይ። ይሄንን ይመስላል እንግዲህ ያው እንደምትወዱት ተስፋ አድርጋለሁ። በእርግጥ ቪዲዮ ጥራቱ ያን ያክል አይደለም የለቀኩትኝ እና ይሄን ቪዲዮ የቀረጽኩትኝ ያው ላለመጥፋት ብዬ ነው። እግዚአብሔር ፈቅዶ ድጋሚ እስከ